ውድ ተማሪዎች እንዴት ናችሁ? ዛሬ የምንመለከተው unit 11 ነው። Unit 11 Pursuit of Wisdom ነው የሚለው። Pursuit of Wisdom የሚለው ርዕስ ስር አጠቃላይ ትምህርቱን ስንማር በአማርኛ ልተረጉምላችሁ እሞክራለሁ። ማለት ማወቅ አለባችሁ ብዬ ማስባቸውን እንዳለ እየተረጎምኩ በቃላትም በአረፍተ ነገርም ደረጃ ተረጉምላችኋለሁ። ከርዕሱ ስንጀምር pursuit ማለት መሻት ወይ መፈለግ ማለት ነው። Afaan Oromoodhaan barbaaduu isa jennu san jechuudha. Pursuit of Wisdom ጥበብን መሻት። ለምሳሌ ቀደም ብላችሁ ስትማሩ እውቀትን መሻት ነው። እውቀት እርግጥ knowledge ነው የሚባለው። እውቀት ሲኖረን እውቀትን በአግባቡ በትክክለኛ መንገድ የምንጠቀምበት ከሆነ ያን ነገር ጥበብ እንለዋለን ማለት ነው። ወደ ርዕሱ ስንሄድ የዛሬው ርዕሳችን relationship between knowledge and wisdom ነው የሚለው፣ በእውቀትና በጥበብ መካከል ያሉ ልዩነቶች። ያው ቀደም ብዬ ነገርኳችሁ እውቀትና ጥበብ ልዩነት አላቸው ብያችኋለሁ። ዞሮ ዞሮ knowledge ማለት እውቀት ሲሆን wisdom ማለት እውቀታችንን በአግባቡ በትክክለኛ መንገድ መጠቀም ማለት ነው። ወደ lesson ኑ ስንገባ in grade 9 you learn about the base of knowledge and wisdom and ways of acquiring them። ዘጠነኛ ክፍል ላይ እንደተማራችሁት እውቀትና ጥበብን መሰረታቸው ምን እንደሆነ በተጨማሪም እንዴት እንደምናገኛቸው ተምራችሁታል። In this lesson you will learn more about them። በዚህ ትምህርት ስር የምንማረው ስለ እውቀትና ጥበብ የበለጠ ጠለቅ ብለን እንማራለን ማለት ነው። በመጀመሪያ learning means acquiring knowledge about the world around us, and humans are the only animals that do this። መማር ማለት ይላል እውቀት የምናገኝበት የሚሆን ሲሆን ስለ በዙሪያችን ስላለው ዓለም አጠቃላይ ያለን ግንዛቤ ያንን ማግኘት ወይም ማወቅ ማለት ነው። በተጨማሪ ይህንን እውቀት ወይም ትምህርትን መማር የሚችል የሰው ልጅ ብቻ ነው። ከፍጥረታት ወይም ደግሞ ከእንስሳት በልዩ ችሎታ መማር የሚችል የሰው ልጅ ብቻ ነው ማለት ነው። Knowledge can be defined as the information, understanding, skill that you gain through education or experience። እውቀት ማለት እንዴት ተደርጎ ሊገለጽ ይችላል? ስለ መረጃ የምናገኘው መረጃ፣ ግንዛቤ እና ችሎታ ነው። እነዚህን መረጃ፣ ግንዛቤና ችሎታ የምናገኘው አንደኛ በትምህርት ነው፣ ሁለተኛ በልምድ ነው። ትምህርት ቤት ገብተን በምንማራቸው፣ ትምህርት ስንል መደበኛም ሊሆን ይችላል፣ ኢመደበኛ ትምህርትም ሊሆን ይችላል፣ በማንበብ ደረጃም ሊሆን ይችላል። በዛ ደረጃ የምናገኘው ችሎታ፣ መረጃና ግንዛቤ፣ ለነገራቶች ያለን ግንዛቤ ማለት ነው። በልምድም ሰዎች ያው እንደምታውቁት በትምህርትም በልምድም እውቀትን ልናገኝ እንደምንችል ይታወቃል ማለት ነው። It's also means learning about particular facts, ideas or situations። በተጨማሪ ምን ማለት ነው? እውቀት ማለት ስለ መማር ማለት ስለ አንድ ነገር፣ ስለ particular fact ማለት የተወሰነ ሀቅን፣ የሆነ ሀቅን፣ የሆነ ሀሳብን፣ idea ማለት ሀሳብ ነው። Or situation ኩነቶችን ወይ ሁነት አንድ ነገር ክስተቶች ሊሆኑ ይችላሉ። ስለሆኑ ሁኔታዎች የምናውቅበት ማለት ነው። Knowledge forms the base for our feelings, attitudes and values። እውቀት ምን ይመሰርትልናል ወይ መሰረት ይሆንልናል? ስሜታችን፣ ለምሳሌ ነገራቶችን ባወቅን ቁጥር ለነዛ ነገር ያለን ስሜት ይጨምራል ወይም ደግሞ ነገራቶች በተለያየ አይነት ስሜት እንድናይ ያደርገናል ማለት ነው። Attitudes ያለውን አንድ ነገር ያለውን ሁኔታ ወይም ደግሞ እኛ ያለንበት ሁኔታ and values በህይወታችን ላይ የምንጨምረው እሴት በነዛ ጉዳይ ላይ መሰረት ይሆንልናል ማለት ነው። Knowledge helps to determine the course of action to choose when doing something። እውቀት ለምን ያግዝናል መሰላችሁ? አንድን ነገር በሆነ አይነት ሁኔታ ላይ እንድናደርገው፣ በዛ ጉዳይ ላይ ግንዛቤ የሚኖረን ከሆነ በሆነ አይነት ሁኔታ እንድናደርገው ይረዳናል። በቀላሉ ተረድተን ያን ነገር በምንፈልገው አይነት መንገድ ድርጊቱ እንድናደርግ ይረዳናል ማለት ነው። Knowledge is like torch light in dark that clearly shows the way forward። እውቀት እንደ ብርሃን ነው። ብርሃን ማለት ለምሳሌ ጨለማ ውስጥ ቁጭ ብላችሁ ሻማ ስታበሩ እንደሚታያችሁ፣ እንደሚያበራላችሁ በህይወታችን ውስጥ እውቀት እንደ ብርሃን ሆኖ ህይወታችንን ያቀልልናል ወይ ነገሮችን ለዓለም ያለንን ግንዛቤ ወይ በዙሪያችን ያሉትን ነገሮች የበለጠ ለማወቅ ይረዳናል ማለት ነው። Knowledge goes together with wisdom። እውቀትና ጥበብ የሚነጣጠሉ ነገሮች አሉ፣ አብረው የሚሄዱ ነገሮች ናቸው ማለት ነው። ቀጥሎ የምናየው wisdom ን ነው። Wisdom refers to good use of knowledge። Wisdom ማለት ይላል እውቀትን በትክክለኛ መንገድ ወይም በጥሩ መንገድ መጠቀም ነው ማለት ነው። ለምሳሌ ሰዎች የተለያየ እውቀት ሊኖራቸው ይችላል። For example የኒውክለር ወይም የዩራኒየም ቴክኖሎጂን መውሰድ እንችላለን። ዩራኒየም ቴክኖሎጂ ላይ ዩራኒየምን ለምሳሌ ለኤሌክትሪክ ኃይል ማመንጫ ልንጠቀምበት እንችላለን። በተጨማሪ ደግሞ ለቦምብ ማምረቻም ልንጠቀምበት እንችላለን። ዩራኒየምን ለ nuclear energy ማብላያ ወይም ደግሞ ለኤሌክትሪክ ማመንጫ ስንጠቀምበት ያንን ስለ ዩራኒየም ያለን እውቀት በአግባቡ በትክክለኛ መንገድ ስንጠቀም ያንን ጥበብ እንለዋለን ማለት ነው። ዩራኒየምን እንደገና ቦምብ አድርገን የምንጠቀምበት ከሆነ ደግሞ ያ ነገር ምን ይሆናል ማለት ነው? Wisdom ሊሆን አይችልም ወይም ጥበብ ሊሆን አይችልም ማለት ነው። ምክንያቱም wisdom የምንለው እውቀትን በአግባቡ በትክክለኛ መንገድ መጠቀም ማለት ነው። It is to be able to have a mature understanding of things። Wisdom ማለት ነገሮችን በበሰለ መንገድ መረዳት ማለት ነው። To make sensible decisions፣ በተለይ ውሳኔዎችን ስንወስን፣ የሚያወዛግቡ ወይም የሚያደናግሩ አይነት ውሳኔዎችን ስንወስን በትክክለኛ መንገድ አስበን ትክክለኛው መንገድ እንድንመርጥ የሚያደርገን ችሎታ ነው ማለት ነው ጥበብ የምንለው። As you acquire more knowledge, you will have more power to guide you through life። በህይወት ውስጥ ትክክለኛ መስመሮችን ለመጓዝ ወይም ትክክለኛ አማራጮችን እየመረጥን ለመሄድ እውቀት ማግኘት በጣም ወሳኝ ነው ማለት ነው። So knowledge offers alternative ways of doing things። የእውቀት ብዛት በህይወታችን ላይ አማራጭ እንዲበዛልን ያደርግልናል። ነገሮችን በተለያየ መንገድ አስበን አማርጠን እንድንሄድ ያደርገናል። ጥበብ ማለት ደግሞ እነዚያን ነገሮች በትክክለኛ መንገድ የምንመርጥበት መንገድ ነው ማለት ነው። But wisdom helps you to choose the best option። Wisdom ደግሞ ለምን ይጠቅመናል? ከነዛ ካወቅናቸው ነገሮች የተሻለ ምርጫ ወይም የተሻለውን ነገር እንድንመርጥ ይረዳናል ማለት ነው። To be more effective፣ ውጤታማ ለመሆን ካወቅናቸው ነገሮች ተግባራዊ ስናደርግም ወይም በህይወታችን ላይ ስንጠቀምባቸው ያወቅናቸው ነገሮች effective እንድንሆን ያደርጋል ማለት ነው። Not all types of knowledge are applicable for a given situation። ያወቅነውን ነገር ሁሉ ተግባራዊ እናደርጋለን ማለት አይደለም። ብዙ ነገሮች እናውቃለን። ጥሩንም መጥፎንም ለይተን ማወቅ አለብን። ስንጠቀም ግን ጥሩ ጥሩን እየመረጥን የምንጠቀም ከሆነ ያንን ጥበብ እንለዋለን ማለት ነው። The type of knowledge you need for a certain circumstance may be specific። ለሆነ ጉዳይ የምንጠቀመው ወይም ለሆነ specific ለሆነ ጉዳይ የምንጠቀመው እውቀት በዛ ጉዳይ ላይ ውስን የሆነ ወይም ደግሞ በዛ ጉዳይ ላይ ያጠነጠነ ያተኮረ እውቀት ሊኖረን ይገባል ማለት ነው። To choose and apply the knowledge required for a given situation involves wisdom። ለምሳሌ ለሆነ ጉዳይ እውቀታችንን ወይ ስራ ላይ ወይ ተግባር ላይ ለማዋል ስንፈልግ ምን ያስፈልገናል ማለት ነው? ጥበብ ያስፈልጋል ማለት ነው። Wisdom is the skill of making use of knowledge for an intended purpose። አስፈላጊ ለሆነ ጉዳይ ጥበብ ማለት ይላል አስፈላጊ ለሆነ ጉዳይ እውቀታችንን የመጠቀም ችሎታ ነው ይላል። እውቀታችንን ትክክለኛ በሆነ አስፈላጊ በሆነ ጉዳይ ላይ የመጠቀም ችሎታ ነው ማለት ነው። Knowledge and wisdom can be accumulated። እውቀትና ጥበብ አንድ ላይ አድርገን ወይ ጠቅለል አድርገን ልንጠቀምበት ወይም ጠርቅም አድርገን ልንጠቀምበት የምንችለው ነገር ነው ማለት ነው። Societies with more knowledge and wisdom are better off than society which have less። የተማረ የተመራመረ ማህበረሰብ፣ በነገሮች ላይ ያለው ግንዛቤ ከፍተኛ የሆነ፣ በትምህርት የተደገፈ እውቀት በሰፊው በጥናትም በምንም ያገኘ ማህበረሰብ እውቀት ከሌለው ማህበረሰብ የተሻለ ነው ማለት ነው። You build on your knowledge starting from birth throughout your life። እውቀትን እየገነባን እየጨመርን እያወቅን የምንሄደው ከውልደታችን ቀን ጀምሮ ችሎታችን እያዳበርን የምንሄድበት ነው ማለት ነው። After school you still have a long way to go before qualifying as an engineer, doctor, accountant, manager, economist, historian or writer, but in the process of learning you are gradually accumulating knowledge። ለምሳሌ ትምህርት ካበቃን በኋላ 12 ወይ የትምህርት ደረጃችንን ስንጨርስ እና ወደ ዩኒቨርሲቲ join ስናደርግ የምንማራቸው የተለያዩ ትምህርቶች አሉ። በትምህርት ህይወታችን ከተማርነው በተጨማሪ ዩኒቨርሲቲ ገብተን የምንማራቸው ነገሮች የነዛ ጥርቅም ውጤት ነው እውቀት የሚሆነው። ይጠራቀማል። እውቀት ማለት gradually እየጨመርን እየጨመርን እያከማቸን እያከማቸን የምንሄደው ነገር ነው ማለት ነው። More you learn, the more you learn፣ የበለጠ በተማርን ቁጥር አለ the more able you are to manage your life። የበለጠ በተማርን ቁጥር ህይወታችንን የበለጠ የመምራት የማስተካከል ችሎታ ይኖራል። And adapt environment፣ ከአካባቢያችን ጋር የበለጠ የመላመድ ችሎታችን ደግሞ ይጨምራል ማለት ነው። You must learn more in order to use knowledge in proper way። ብዙ መማር፣ ብዙ ማንበብ፣ ብዙ ማወቅ ህይወታችንን ወይም ደግሞ እውቀታችንን በአግባቡ እንድንጠቀምበት ይረዳናል።
The knowledge you acquire and the wisdom you demonstrate will help you and the country to develop. የምናገኘው እውቀትና የምንጠቀምበት ጥበብ ለእኛ እድገትና ለሀገራችን እድገት በጣም ጠቃሚ ይሆናል ማለት ነው። ከእውቀትና ጥበብ ጋር የተያያዘውን ትምህርት በዚሁ ጨርሰናል። ስላዳመጣችሁኝ አመሰግናለሁ።